ሰላም ለእናንተ ይሁን ውድ አድማጭ ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ እግዚአብሔር ፈቅዶ በእግዚአብሔር ቃል ላይ ደግሞ ልንወያይ ልናጠና ደግሞ እግዚአብሔር ስለረዳን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ሁለት ክፍሎችን የያዘ ተከታታይ ክፍሎችን የያዘ ትምህርት ይኖረናል። ርዕሱ ደግሞ ክርስቶስ ጽድቃችን በሚል ርዕስ ይሆናል። እንግዲህ በዚህ ዙሪያ ላይ በክርስቶስ ጽድቅ ዙሪያ ላይ በሁለት ክፍሎች ውስጥ የምንረዳበት እንዲሁም ደግሞ የበለጠ የምናጠናበት ጊዜ ይኖራል ማለት ነው። ለመግቢያ የሚሆነን አንድ ጥቅስ አነብና ወደ ዛሬው ቃል በጸሎት እጀምራለሁ። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ኢየሱስ ክርስቶስ በተራራው ስብከት ላይ እንዲህ ብሎ ተናገረ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ፈልጉ፣ ጽድቁንም እንዲሁ፣ ይህም ሁሉ ይጨመርላችኋል አለ። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል ብሎ ኢየሱስ ተናግሯል። በእግዚአብሔር ጽድቅ ዙሪያ ላይ እንማራለን ማለት ነው። በመካከላችን መንፈስ ቅዱስ እንዲገኝ እንዲያስተምረን፣ የበለጠ ደግሞ እንዲያብራራን፣ የውሳኔ ሰውም ደግሞ እንዲያደርገን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር ሆይ እናመሰግናለን፣ መልካም ፈቃድ ስለሆነ አባታችን ሆይ ደግሞ በዚህ መካከል እንድትገኝ የሕይወትን ቃል የሆንከው ኢየሱስ እንድታስተምረን ዘንድ ጸልያለሁ። በምንማረው ትምህርት ደግሞ እግዚአብሔር የምንለወጥበት፣ የምንቀየርበት፣ የጽድቅን ባህሪ የምንላበስበት፣ የምንወርስበት እንዲሆን ዘንድ እለምናለሁ። ያለመከልከል ለልባችን ተናገር። በኢየሱስ ክርስቶስ ስም አሜን። በክፍል አንዳችን ላይ ክርስቶስ ጽድቅ በሚለው ዋና ርዕሳችን ላይ እንማራለን። እውቁ ሰባኪና ጸሐፊ የሆነው ጆን ካልቪን የተባለው ግለሰብ ስለ ጽድቅ እንዲህ ብሎ ተናገረ። የራሳችን ጽድቅ እንደሌለን አስቀድመን ካላወቅን በስተቀር የክርስቶስን ጽድቅ ልንላበስ አንችልም ይላል ይህ ጸሐፊ። እኛ የራሳችን መልካም ስራ ባዶ እንደሆነ እንደ መርገም ጨርቅ አድርገን ካልቆጠርነው በስተቀር ክርስቶስ ለእኛ ያደረገውን ጽድቅ ልንለብስ አንችልም ብሎ ይህ ሰባኪ ይነግረናል። ኢየሱስም ቅድም በመግቢያ ላይ እንዳነበብኩት በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ በተራራው ስብከት ላይ ኢየሱስ እንደዚህ አለ፣ ከምንም በፊት አስቀድማችሁ የመጀመሪያ ፍላጎታችሁ የመጀመሪያ መሻታችሁ የእግዚአብሔር መንግስትና ጽድቁን መፈለግ ነው አለ። ምን ይሁን የኔና የእናንተ ፍላጎት፣ የኔና የእናንተ መሻት ምን ይሁን? ኢየሱስ ግን እየመከረን ያለውና እያስተማረን ያለው ግን እዚህ ጋር ከምንም በፊት አለ። ብዙ አይነት ፍላጎቶች አሉን፣ ብዙ አይነት ምኞቶች አሉን፣ ልንደርስባቸው የምንፈልጋቸው የስኬት ቦታዎች ይኖራሉ። ነገር ግን አለ እግዚአብሔር አስቀድማችሁ ከምንም በፊት የእግዚአብሔርን መንግስት ጽድቁን ከፈለጋችሁ ያ ሁሉ ተጨማሪ ነው ይላል። ቤት ሊሆን ይችላል ፍላጎታችን፣ መኪና ሊሆን ይችላል፣ ሌሎችም ነገሮችም፣ በትምህርት ላይ ስኬታማ መሆን ይችላል፣ በስራ ላይ successful መሆን ሊሆን ይችላል፣ ቢዝነሳችሁ ላይም ደግሞ ስኬታማ መሆን ሊሆን ይችላል። ነገር ግን ይህ ሁሉ በክርስቶስ ዓይን ተጨማሪ ነው እያለ ነው። በክርስቶስ ዓይን ግን መጀመሪያው ጽድቁን መፈለግ ነው። ጽድቅ የነገሮች ሁሉ ቁልፍ ነው። የስኬታችን ሁሉ ቁልፍ ጽድቅ ነው። ስለዚህ ጽድቁን ፈልጉ፣ ለኃጢአታችሁ ለወደቃችሁበት ነገር የሚይዛችሁ፣ እንደገና ንጹህ የሚያደርጋችሁ፣ እንደገና ሰው እንድትሆኑ የሚያደርጋችሁ፣ ከራቃችሁበት ከእግዚአብሔር መንገድ የሚያመጣችሁ ያንን ጽድቅን ፈልጉ እያለ እግዚአብሔር ይመክረናል። ምን ይሁን የኔና የእናንተ የራሳችን ጽድቅ የምንኩራራበት የምንመኘው ፍላጎታችን ምን ይሁን? ነገር ግን አንድ ነገር ማወቅ አለብን። ትልቁ መሻታችን ትልቁ ፍላጎታችን ሊሆን የሚያስፈልገው የእግዚአብሔርን ጽድቅ ነው። እግዚአብሔርም ይህንን ስለሚያውቅ ነው በቃሉ እንዳስተማረን እንደተናገረው መጀመሪያ የእግዚአብሔርን ጽድቅ ከፈለጋችሁ ሌላ ሁሉ ቤት በሉት፣ መኪና በሉት፣ ቢዝነስ ላይ ስኬታማ መሆን በሉት፣ ምንም በሉት ሁሉ ነገር ተጨማሪ ነው በእግዚአብሔር ዘንድ ያ ቀላል ነው እያለ ነው። ኢየሱስ እንደዚህ ብሏል። የሰማይ ወፎች አይዘሩም አያጭዱም፣ ነገር ግን የሚበሉትን ነገር ሁሉ እሰጣቸዋለሁ አለ። ስለዚህ እናንተ ደግሞ አለ ሰው ሆናችሁ ማሰብ እየቻላችሁ ማድረግ እየቻላችሁ ስለምን ትጨነቃላችሁ? ስለምንስ ስለ ምግብ ስለ ልብስ ስለምን ትጨነቃላችሁ አለ። ከዛ ይልቅ ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ከፈለጋችሁ ግን ይህ ሁሉ የምትመኙት ነገር ሁሉ እግዚአብሔር እሰጣችኋለሁ፣ ለእኔ በጣም ቀላል ነው እያለ ነው። ግን መጀመሪያ ግን ከእናንተ እፈልጋለሁ ምን ፍላጎታችሁ ጽድቅን የመፈለግ፣ ኃጢአትን የመጥላት፣ ጽድቅን የመውደድ ጉዳይ፣ ጸጋውን የመናፈቅ ጉዳይ፣ እግዚአብሔር መጀመሪያ የሚፈልገው እሱ ነው። ከዛ ያ ሁሉ የምትፈልጉት ልብስ በሉት፣ መኪና በሉት፣ ሀብት በሉት፣ ያ ሁሉ ተጨማሪ ነገር ነው፣ ለእኔ የሚያቅተኝ ነገር አይደለም እያለ ነው እግዚአብሔር። ምክንያቱም ሰማይና ምድርን ሁሉ የፈጠረ፣ ሁሉ በእጁ ስር ያለ፣ እኛ እንኳን ሕይወታችን በእሱ ቁጥጥር ስር ያለ አምላክ ነው። ስለዚህ ለእግዚአብሔር ምንም የሚሳነው ነገር የለም ነው። ነገር ግን መጀመሪያ ግን ከእናንተ መሻታችሁን እፈልጋለሁ፣ ፍላጎታችሁን እፈልጋለሁ፣ ለእኔ ሕይወታችሁን ማስረከብ እፈልጋለሁ እያለ ነው እግዚአብሔር። ስለዚህ ምንድን ነው ፍላጎታችን? ምንድን ነው ምኞታችን? ምንድን ነው የምናለመው ነገር? ጽድቁ ከሆነ ትክክል ነን። መጀመሪያ ግን የራሳችን ጽድቅ ማስወገድ መልመድ አለብን። ይሄ ነገር አይጠቅመኝም፣ የራሴ ስራ ከንቱ ነው። የራሳችን ስራ እኮ መጨረሻ መጨረሻ እኮ ከእግዚአብሔር ክብር አጎደለን። የራሳችን ስራዎች፣ የራሳችን ምኞቶች፣ የራሳችን ፍላጎቶች መጨረሻቸው ሞትን ይዞብን ነው የመጡት። እሱን ነው መጀመሪያ የራሳችሁን ጽድቃችሁን፣ ይሄ ትዕቢታችሁን ሁሉ ነገራችሁን ሁሉ አስወግዱ አለ። ለእኔ ቦታውን ልቀቁልኝ እያለ ነው እግዚአብሔር። እኔ ልስራበት እያለ ነው። ስለዚህ ቅድም ጆን ካልቪን የተባለው ጸሐፊ እንደተናገረው የራሳችን ጽድቅ እንደሌለ ስናውቅ ያኔ የክርስቶስን ጽድቅ ለመልበስ አንቸገርም። ግን ከራሳችን ጽድቅ ጋራ የክርስቶስ ጽድቅን ለማስታረቅ ስንሞክር ነው ግጭቱ የሚፈጠረው። እንደሱ መሆን የለበትም። መጀመሪያ ራሳችንን መግደል አለብን። ራሳችንን መሞት አለብን። ራሳችንን ለክርስቶስ ማስረከብ አለብን። ያኔ የክርስቶስ ጽድቅ በእኛ ውስጥ ይገለጥና የጽድቁንም ፍሬ ያ የመንፈስ ፍሬ የሚለውን መሻታችን ይሆናል። በዛሬው ጥናታችን ላይ የክርስቶስን ጽድቅ የበለጠ የሚያስተምረን አንድ ታሪክ እናያለን። ይህ ታሪክ የሚገኘው በሁለተኛ ሳሙኤል ምዕራፍ 1 እስከ ቁጥር 13 ላይ ያለ ታሪክ ነው። የታሪኩ ባለቤት ደግሞ ንጉሥ ዳዊት ለዮናታን ልጅ ለነበረው ለሜምፊቦስቴ ለተባለው ግለሰብ ያደረገውን ቸርነትና ምሕረትን የሚገልጽልን ታሪክ ነው። በዚህ ታሪክ ውስጥ ዳዊት ለማይገባው ሰው ያደረገውን ቸርነትን ነው የሚያሳየው። ይቅርታን ነው የሚያሳየው። ምሕረትን ነው የሚያሳየው። እንደገና የልጅነትን ስልጣንን እንደሰጠው ታያላችሁ። ልክ ዳዊት ለዚህ ግለሰብ ለሜምፊቦስቴ ላደረገለት ቸርነት ክርስቶስም ለእኛ ያደረገውን ቸርነት በዛው ልክ እንማራለን። መጽሐፍ ቅዱሳችሁን የያዛችሁ ሰዎች በሁለተኛ ሳሙኤል ምዕራፍ 9 ቁጥር 1 ላይ ንጉሥ ዳዊት እንደዚህ አለ። ዳዊትም አለ መጽሐፍ ቅዱስ ስለ ዮናታን ቸርነትን አደርግ ዘንድ ከሳኦል ቤት አንድ ሰው ቀርቷልን ብሎ ጠየቀ ይላል። ዳዊት መንግስቱ ከተደላደለለት በኋላ፣ የሳኦል መንግስት ካለፈ በኋላ የዳዊት መንግስት በመጣ ሰዓት ላይ ዳዊት ቀድሞ ወዳጁ ለነበረው፣ በችግሩ ጊዜ ለረዳው፣ ሁሉ ነገር ላደረገለት ለሚወደው ለዮናታን ቸርነትን ያደርግ ዘንድ አሰበ ይላል። ከዛም በኋላ ከሳኦል ቤት እየፈለገ ነበር። ማንን ነው ልረዳ የምችለው? ምሕረትን ላደርግለት የምችለው፣ ፍቅሬን ላሳይለት የምችለው ማን ነው ብሎ እየጠየቀ ነበር። ዳዊትም ቅድም እንዳለው ስለ ዮናታን ቸርነትን አደርግ ዘንድ ከሳኦል ቤት ማን ቀርቷል የሚል ነው። በእርግጥም የዳዊት መንግስት በጣም አስተማማኝ ደረጃ ነበር። በጣም ጥሩ ደረጃ ነው። ሁሉ ነገር ተስተካክሎለታል። ሳኦል የሚባለው መንግስት አልፏል። ሁሉ ነገር አብቅቶ በራሱ ሁሉ ነገር በራሱ እጅ ላይ ነው። ወታደሮቹ፣ ኢኮኖሚካሊ፣ ሁሉም ነገሩ ዳዊት በቁጥጥር ስር ነበር። በዚህ ጊዜ ዳዊት ግን ያደረገው ነገር ግን በጣም የሚገርም ነው። አስቀድሞ በዳዊትና በሳኦል መካከል አለመስማማቶች እንደነበሩ መጽሐፍ ቅዱስ ይናገራል። ሳኦል በተደጋጋሚ ጊዜ ዳዊትን ለማጥፋት ብዙ ጊዜ ሞክሯል። ያውም ዳዊት ሳኦልን ሊያጠፋበት የሚችል እድል እንኳን አግኝቶ እግዚአብሔር በቀባው ሰው ላይ እጄን አላነሳም ብሎ በሁለት አጋጣሚዎች ይህንን ጉዳይ አልፎት ነበር። ነገር ግን ሳኦል በተገኘው አጋጣሚ ሁሉ ዳዊትን ለማጥፋት ይታገል ነበር ይላል። ስለዚህ በዳዊትና በሳኦል መካከል በነበረው ግጭት ምክንያት ሳኦል ከሞተ በኋላ የሳኦል ዘሮች በዳዊት መንግስት ላይ አደጋ ሊፈጥሩ የሚችሉበት ብዙ አጋጣሚዎች ነበሩ። ነገር ግን ይህንን ሁሉ እያወቀ ጠላቱ ቢሆንም፣ ሊገለው የሚፈልገው ሰው እንኳን ቢሆንም፣ ሊያጠፋው የሚፈልገው ሰው ቢሆንም ሳኦል፣ ዳዊት ግን ለዮናታን ሲል ለሳኦል ቤት ቸርነትን ለማድረግ ወሰነ ይላል። ያ የልቡ ወዳጅ ዮናታን በማስታወስ ለሳኦል ቤት ቸርነትን ለማድረግ ወሰነ ይላል። በዚህ ጊዜ ግራ የሚያጋባ ነጥብ ነው። እያደረገ እየጠየቀ ያለው ነገር ዳዊት እሱን ነው። ምንድን ነው እያለ ያለው? የልቡ ወዳጅ ለነበረው ዮናታን የሳኦል ልጅ ነው። ሳኦል ደግሞ የሚያሳደውና የሚገለው ሰው ነው። በዚህ ጊዜ ላይ ነው እንግዲህ ዳዊት እየተናገረ ያለው ለሳኦል ቤት ቸርነትን ለማድረግ ወሰንኩ አለ። ይሄ ትንሽ ከበድ ያለ ነው የሚመስለው። ለጠላቱ ሕይወቱን እንዲያጠፋ ምክንያት ለሚፈልገው 15 ዓመታቶችን በሙሉ ዳዊት እንግዲህ ከተቀባ ከ15 ዓመታት በኋላ ወደ ንግስና እንኳን የመጣው። በእነዚህ 15 ዓመታቶች ውስጥ ዳዊት ስቃይ ውስጥ ነበር። በየጫካው እየተደብቆ ነበር የሚኖረው። ምክንያቱም ሳኦል ካገኘው ይገለው ነበር። ለ15 ዓመት ስቃይ ያደረገው የስቃዩ ምንጭ የሆነው መነሻ የሆነውን ታሪክ አስታወሰና መግደል ይችል ነበር፣ ማጥፋት ይችል ነበር፣ ዘሮቹን ሁሉ ማስወገድ ይችል ነበር። ነገር ግን ዳዊት ተቃራኒ ነበር ያደረገው። ምናልባት ቸርነትን ላደርግ የሚችል ከሳኦል ቤት ዘር የቀረ አለ ብሎ ጠየቀ ይላል። ዳዊት ያደረገው ቸርነት፣ ዳዊት ያደረገው ምሕረት ለሳኦል ቤት ተገብቶት አይደለም። ሳኦል ላደረገው ስራ የሚከፈለው ክፍያ እሱ አልነበረም። ነገር ግን ሁሉን ነገር ረሳው፣ ሁሉን ነገር ተወና ለሳኦል ቤት እንደገና ቸርነትና ምሕረትን ይቅርታ ለማድረግን ፈለገ ይላል። የእኛ ታሪክም እንደዛ ነው። ሁላችንም በኃጢአት ምክንያት የጠፋን ነበርን። ሁላችንም በኃጢአት ምክንያት የተረሳን ነበርን። ለዛ ነው ሐዋርያው ጳውሎስ በሮሜ 3:23 ላይ ሁሉ ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሎታል። ሁሉም ሰው ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል፣ ከእግዚአብሔር መንገድ ጠፍቷል። እግዚአብሔር ባስቀመጠለት መንገድ መሄድ ይችል ነበር። ነገር ግን እሱን መምረጥን አልፈለገም። አዳምና ሔዋን እግዚአብሔር ያስቀመጠዋል፣ ይህንን ዛፍ አትብሉ አለ፣ በሉ። ሁሉም ነገር ግን ጠፋ። ኃጢአት በራሳችሁ ምርጫ ነበር ወደ ምድር የመጣው። ክርስቶስ ግን በተቃራኒው ግን ለአዳምና ሔዋን የሰራቸው ነገር ምንድን ነው? በግን አረደና የበግን ቆዳ ለበሳቸው። ይህ በግ ወደፊት ለእናንተ የሚሞተው የኢየሱስ ክርስቶስን ደም ይወክላል። ለዛም ነው በኋላ ላይ መጥምቁ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ጮኸ ይላል። ዳዊት ለሳኦል ቤት ያደረገው ቸርነትና ምሕረት ለሳኦል ቤት ተገብቶት አይደለም፣ ለሳኦል ዘሮች ተገብቶ አይደለም። ሳኦል እንዳደረገው ዳዊት መግደል ይችል ነበር፣ ዘሮቹን ሙሉ ማጥፋት ይችል ነበር። ግን እንደዛ ሊመርጥ አልፈለገም። ቸርነትን አደርግ ዘንድ ከዳዊት ቤት ማን ነው ብሎ እየጠየቃቸው ነው ያለው። ኢየሱስም ለእኔና ለእናንተ ጽድቁን ሲሰጠን ተገብቶን አይደለም፣ እንዲያው በነፃ ነው። መጽሐፍ ቅዱስ እንደሚናገር አሁን እንዳነበብኩትም ከእግዚአብሔር ክብር ጎሎናል፣ ከእግዚአብሔር መንገድ ርቀናል። ሁሉም ኃጢአት ሰርቷል፣ ሁሉም በድሏል፣ ሁሉም እግዚአብሔርን አሳዝኗል። የፈጠረውን አምላክ ክዷል፣ ጣዖትን አምልኳል፣ ቤልን አምልኳል፣ ሁሉን ነገር ረስቷል። ስለዚህ እግዚአብሔር በምላሹ ለሰሩት ኃጢአት የኃጢአትን ደሞዝ የሆኑን ሞትን ነበር መስጠት የሚችል ነው። ግን አለ እግዚአብሔር ግን ከጎደልንበት ክብር ከጠፋንበት ጽድቅ ነው፣ ጽድቅ ነው። ኃጢአት ማለት የእግዚአብሔር ጽድቅ እንዳንለብስ ነው የሚያደርገን። ልክ ኃጢአትን በሰሩ ጊዜ መተፋፈር ጀመሩ ይላል በአዳምና በሔዋን መካከል እፍረት መጣ በሕይወታቸው ውስጥ። የእግዚአብሔር ክብር ጎደለ፣ የእግዚአብሔር ክብር ከነሱ ላይ ራቀ ይላል። እግዚአብሔር ግን ይህንን የጎደላቸውን ጽድቅ ግን እንደገና ለመስጠት ከፍቅሩ የተነሳ ከምሕረቱ የተነሳ ያደረገው ነገር ነው። ለዛ ነው ሐዋርያ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 8ና 9 እንደዚህ ይላል፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ግን ከስራ አይደለም አለ። ጸጋው በእምነት ጽድቁን በእምነት አግኝታችኋል። ከዛም ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ስለዚህ ማንም ጽድቁን ያገኘሁት ከስራዬ ነው፣ ሕጉን በመታዘዝ ነው፣ ሕጉን በማድረግ ነው የሚል አልነበረም። መጀመሪያ የነበሩት ወላጆቻችን ወድቋል። በዚህ ችግር ላይ እግዚአብሔር ባስቀመጠው ትእዛዝ መታዘዝ አልቻሉም፣ ወድቋል፣ fail አድርጓል። ስለዚህ እያለ ያለው ጳውሎስ ክርስቶስ ያዳነን በእምነት ነው፣ ጸጋው በእምነት ነው የሚያድናችሁ። ስለዚህ ማንም የሚያኩራራን ነገር የምትኩራሩበት ነገር የለም እያለ ነው። ይህ ሁሉ የሆነው ከእግዚአብሔር ስጦታ የተነሳ ነው። ስለዚህ ዳዊትም ለሳኦል ቤተሰብ ያደረገው ተግባር ተገብቷቸው አይደለም፣ በነፃ ከፍቅሩ የተነሳ ከቸርነቱ የተነሳ ያደረገላቸው ነው። ክርስቶስም ለኛ ለደከሙ ሰዎችም የሰጠን ጸጋ ወይም ጽድቁ ተገብቶን አይደለም፣ ስጦታ ነው፣ ክፍያ አይደለም፣ እየተከፈለን ያለ ነው፣ እንዲሁ በስጦታ። ለዚህ ነው ማንም እንዳይመካ አለ ጳውሎስ፣ በስራችሁ አይደለም የምትመኩበት ነገር የለም እያለ ነው። ቅድም መጀመሪያ ላይ እንዳልነው መርገም ጨርቃችሁ የራሳችሁን ጽድቅ እስካላስቆምን ድረስ፣ የራሳችን ጽድቅ እስካልገፋ ነው ድረስ የክርስቶስ ጽድቅ በእኛ ውስጥ ሊሰራ አይችልም እንዳልነው ማለት ነው። የክርስቶስ ጽድቅ በስራ የመጣ አይደለም፣ በነፃ የተሰጠ ስጦታ ነው። ታሪኩን ስንቀጥል እዛው ሁለተኛ ሳሙኤል ምዕራፍ 9 ቁጥር 3 እስከ 4 ላይ እንደዚህ አለ። ንጉሱም የእግዚአብሔርን ቸርነት አደርግ ዘንድ ከሳውል ቤት አንድ ሰው አልቀረምን ካለ በኋላ ባሪያውን ሲባን ጠራው ይላል። የሳውል ባሪያ የነበረውን ነው። ንጉሱም እንዲህ አለ፣ እግሩ ሽባ የነበረ አንድ የዮናታን ልጅ አለ አለው። ንጉሱም ወዴት ነው ብሎ ጠየቀ ይላል። ይህም ባሪያ የነበረው ሲባም ንጉሱን እንደዚህ አለው፣ በሎዶባር በሚባለው በአማን ልጅ በማኬር ቤት አለ አለው ይላል። መጨረሻ ላይ ለዮናታን ሲል ቸርነትን ለማድረግ ሲፈልግ አንድ ሰው እንደተገኘ አወቀ። የሳውል አገልጋይ የነበረውን ሲባን ወደ ቤቱ አስጠራውና እንዲህ አለው፣ ከዳዊት ቤት ቸርነትን ማድረግ እፈልጋለሁ፣ ከሳውል ቤት ግራ የሚያጋባ ነጥብ ቢሆንም እና ቸርነትን ላደርግለት ምሕረት ላደርግለት የምችል ሰው አለ ብሎ ጠየቀው። መጨረሻ ግን አንድ ሰው ተገኘ። ያ ሰው ሎዶባር በሚባል ቦታ የሚኖር እግሩ ሽባ የነበረ ሰው ነው አለ። ይህ ሎዶባር የሚባለውን ቦታ ባጭሩ እንመልከት። ይህ ቦታ ኢየሱስ ክርስቶስ ከተጠመቀበት ከዮርዳኖስ ወንዝ በስተምስራቅ በማይናም አቅራቢያ የነበረ ስፍራ ነው። ሁለተኛ ሳሙኤል ምዕራፍ 17 ከቁጥር 27 እስከ 29 ላይ ያለ ታሪኩን ማንበብ ትችላላችሁ። በዚህ ሎዶባር በሚባለው ቦታ ላይ ሜምፊቦስቴ የተባለው ግለሰብ እዛ ይኖር እንደነበረ ነው። እና ይህንን እግሩ ሽባ የነበረውን ሰው ደግሞ አስጠግቶ ይኖር የነበረው መጽሐፍ ቅዱስ ላይ እንደተጠቀሰው ቅድም እንዳነበብኩት ማኬር የሚባል ሰው ግለሰብ ቤት ውስጥ ነው። እና ሜምፊቦስቴ ተደብቆ ነው እየኖረ ያለው በዚህ ቦታ ላይ በጥገኝነት ነው። ይሄ ማኬር የሚባለው ነው በጥገኝነት እያኖረ ያለው። እግሩ ሽባ ነው፣ መኖር አይችልም። ምንም እንደሚፈልገው መንቀሳቀስ የማይችል ሰው ነው። ሁሌም የሰዎችን እርዳታ የሚፈልግና በሰዎች ጥገኛ የነበረ ሰው ነው። በዚህ ቦታ ላይ ተደብቆ ነው የሚገኘው። ምክንያቱም ከተገኘ የዳዊት ወታደሮች ያለምንም ርኅራኄ የሳውልን ዘሮችን ያጠፋሉ። ስለዚህ አሁን ይህ ሰው ተደብቆ ባለበት ቦታ ላይ በዛች ከተማ ላይ ይኖር የነበረ ግለሰብ ነው። ትልቅ ጥያቄ ልጠይቅ እፈልጋለሁ። የኔና የእናንተ ሎዶባር የት ይሆን? የተደበቅንበት ቦታ። ሜምፊቦስቴ ተደብቆ ነበር እየኖረ ያለው። በዳዊት ወታደሮች ከተገኘ ይገደላል። ምክንያቱም በዘሩ የዮናታን ልጅ ነው። ዮናታን ደግሞ አባቱ ሳውል ነው። ቅድም ደግሞ በሳውልና በዳዊት መካከል አለመስማማቶች ነበሩ። በተደጋጋሚ ጊዜ ሳውል ይገለውና ሊያጠፋው ፈልጎ ነበር። 15 ዓመት ሙሉ አንከራቶታል። ስለዚህ ያንን ታሪክ ያውቃል ዳዊት። ስለዚህ ዳዊት በምላሹ የሳውልን ዘር ማጥፋት ይችል ነበር። ነገር ግን ተቃራኒ ነበር ያደረግነው ብለናል። ቸርነትን ማድረግን ፈልጓል። ስለዚህ ይህንን ታሪክ ያውቃል ሜምፊቦስቴ። ስለዚህ ተደብቆ ሎዶባር ውስጥ በሰው ቤት ጥገኛነት ሆኖ እየኖረ ነው ያለው። ሰው ቤት ውስጥ ነው ያለው። የራሱ ቤት የለውም። እንደ ማንም ተንቀሳቅሶ መስራት አይችልም። እግሩ ሽባ የነበረ ሰው ነው፣ መንቀሳቀስ የማይችል፣ ሁሌ የሰው እርዳታ ነው የሚፈልገው። የኔና የእናንተ ሎዶባር የት ይሆን? በኃጢአት የተደበቅንበት ስፍራ። ዳዊት ያደረገው ነገር ምንድን ነው? ከተደበቀበት ስፍራ ጥገኝነት ካስጠጋው ከማኬር ቤት አስመጣው ነው የሚለው። ከዛም በኋላ እንደ ንጉሥ ልጆች፣ እንደ ራሱ ልጆች በእግሩ ስር ቁጭ ብሎ ገበታን እንዲበላና እንጀራን እንዲበላ አደረገው ነው የሚለው። ልክ የማይገባውን ክብር እየሰጠው ነው ያለው። በአያቱ በሳውል አማካኝነት ተገፍቶ ተጥሏል። እንደ ባሪያ ታይቶ ይፈለጋል፣ ሊገደል የሚፈለግ ሰው ነው። ነገር ግን ዳዊት ቸርነትን ሲያደርግለት ምን አለ? ልክ እንደ ንጉሥ ልጆች እሱ ስር ቁጭ ብሎ እንዲበላ ከገበታው ስር ልክ እንደ አንድ ንጉሥ ልጅ የፍቅር ርኅራኄ እየሰጠው ነበር ይላል። በኃጢአት የተደበቅንበት ሎዶባር የት ይሆን? የየኔና የናንተ። ኢሳይያስ 53:6 ላይ እንደዚህ ይላል፣ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዳችን ወደ ገዛ መንገዳችን አዘነበልን፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ አለ። ተቅበዝብዘን ጠፋን ነው እያለ ያለው። ውድ የጌታ ቤተሰቦች ይህንን በደንብ ተቅበዝብዘን የጠፋ ነው። የገዛ መንገዳችን የሚያዋጣን መስሎን ሄድን፣ ራቅን፣ ከብዙ መንገድ ተደበቅን። እግዚአብሔር ግን እንዲህ ያለ መጣና የኔና የእናንተን የሁላችንን በደል በክርስቶስ ላይ አኖረና እንደገና ከተደበቅንበት ከሎዶባር አመጣንና አንድ ሊያደርገን፣ የንጉሥ ልጅ ሊያደርገን፣ በእሱ ስር ገበታ ስር ቁጭ ብለን እንድንበላ ተገብቶን አይደለም። ባሪዎች ነበረን፣ የኃጢአት ባሪዎች ነበራችሁ ይላል ጳውሎስ። አሁን ግን ፍርሃት እንዳይዛችሁ የእግዚአብሔር መንፈስ በእናንተ ውስጥ ነው። የኃጢአት ባሪያ ነበራችሁ፣ አሁን የኃጢአት ባሪያ አይደላችሁም፣ ነፃነትን አውጃችኋል አለ እግዚአብሔር። ውድ የጌታ ቤተሰቦች፣ በተለያየ ኃጢአት ውስጥ የተደበቃችሁ፣ በሱስ፣ በፖርኖግራፊ፣ በኃጢአት አልላቀቅ ባላችሁበት በከበዳችሁ ባህሪያቶች ውስጥ የተደበቃችሁ ይህንን ቃል የምትሰሙ በሙሉ ልክ እንደ ዳዊት ኢየሱስም ከሎዶባር ከዛ ከኃጢአት ስፍራ አውጥቷችሁ ነፃ ለማድረግ ጽድቁን ሊያለብሳችሁ ይፈልጋል። ዳዊት ከተደበቀበት ከዛ ከድብቁ ከሎዶባር ስፍራ ነው ሜምፊቦስቴን አመጣውና እንደ ንጉሥ ልጅ አድርጎ በፊቱ ገበታ ላይ ያስለበሰው። እንደ በጎች ተቅበዝብዘን ጠፋን፣ ተደበቅን፣ በኃጢአት ውስጥ ተደበቅን። በብዙ ኃጢአት ውስጥ መደበቅ ሊኖር ይችላል። እግዚአብሔር ይቅር አይለኝም የምትሉት ብዙ ነገር ሊኖር ይችላል። እግዚአብሔር ረስቶኛል፣ በእግዚአብሔር ተስፋ የለኝም የምትሉ ትችላላችሁ። እግዚአብሔርን ክጄዋለሁ፣ እግዚአብሔርን በጣም አሳዝኘዋለሁ ብላችሁ ልታስቡ ትችላላችሁ። ከተደበቃችሁበት ቦታ ግን ከሎዶባር ግን ኢየሱስ ወደ እሱ እንድትመጡ ከጠፋችሁበት ከተቅበዘበዛችሁበት ከዛ መንገድ ወደ ራሳችን ወደ ክፋታችን ወደ ኃጢአት መንገድ ካዘነበልንበት አእምሯችን ሁሌ ለኃጢአት ሁሌም ready ወደነበት ስፍራ ላይ ላወጣችሁ እፈልጋለሁ። ሎዶባራችሁ የት ነው እያለን ነው። ስለዚህ አዳምና ሔዋን ኃጢአትን ሰሩና ተደበቁ ነው የሚለው፣ ተሸፈኑ። ከዛ አዳም አዳም ወዴት ነህ አለው። ራቁቴን ስለሆንክ ተሸሽጌያለሁ አለ። ማን ነው ራቁትን መሆን የነገረ? አንተ የፈጠርካት እሷ ባበላችን ፍሬ ነው አለች። እሷም ክስ አቀረበች። ኃጢአትን በሰሩ ጊዜ ላይ እፍረት ተሰማቸው፣ ተደበቁ ነው። ኃጢአት አንዱ ክፋቱ እፍረት እንዲሰማን ነው የሚያደርገው። በእግዚአብሔር ፊት ሞገስ እንዳናገኝ፣ በእግዚአብሔር ፊት ጸጋን እንዳናገኝ ነው የሚያደርገው። ለዚህ ነው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። የእግዚአብሔር ክብር ከነሱ ጋር ስለተነሳ ተደበቁ፣ ፈሩ፣ ተሸሸጉ። እዛ ስፍራ ላይ መጣና ኢየሱስ አዳም አዳም ወዴት ነህ አለው። ከዛም በኋላ የክርስቶስን ጽድቅ አለበሳቸው። ከተደበቃችሁበት በኃጢአት ከተሸሸጋችሁበት ስፍራ ሁሉ ኢየሱስ ጽድቁን ለማልበስ ፈቃደኛ ነው። ኢሳይያስ ምዕራፍ 53 እዛው ቁጥር 5 ላይ በእርሱ ቁስል እኛ ተፈወስናል። ከተደበቅንበት ስፍራ መፈወስን እግዚአብሔር ይሰጠናል። ፈውስን እሰጣችኋለሁ እያለ ነው። ስለዚህ በየትኛውም ኃጢአት ውስጥ ብትደበቁ፣ በሱስ ብትደበቁ፣ በማህበራዊ ድረገጽ ብትደበቁ፣ በተለያየ ነገር ብትደበቁ፣ በባህሪ ብትደበቁ፣ እግዚአብሔርን በማያስከብር ኃጢአት ውስጥ እንኳን ብትሆኑ ሰው ያንን ነገር ላያየው ይችላል። እግዚአብሔር ግን ሁሉን ነገር ይመለከታል። ለእግዚአብሔር ሁሉ ነገር ግልጥ ነው። እግዚአብሔር ሁሉን ነገር ያውቃል። በዛ ውስጥ በተሸሸጋችሁበት ስፍራ እግዚአብሔር ነፃ መውጣት ይፈልጋል። ስለዚህ ሎዶባራችሁ ባላችሁበት ስፍራ ሁሉ እግዚአብሔር ነፃ ለማውጣት ይፈልጋል። ልክ ዳዊት ከተደበቀበት ቦታ ላይ አወጣውና የክብርን ቦታ እንደሰጠው ማለት ነው። እኛንም ከተደበቅንበት የኃጢአት ስፍራ ያወጣል። ያለምንም መሸማቀቅ ነው። ቦታው የሚያስጠላ ቆሻሻ ቦታ ሊሆን ይችላል ያ ቦታ። ነገር ግን እግዚአብሔር እሱን ሳይጸየፍ በእርሱ ቁስል ተፈወሳችሁ ብሎናል። እንደገና ፈውስን ሊሰጠን ነው። ለታመምንበት ነገር፣ ለተሸሸግንበት ነገር፣ ላፈርንበት ነገር ሁሉ እግዚአብሔር ፈውስን ይሰጣል። ስለዚህ እግዚአብሔር ይመለከታል። ፍቃደኛ እንሁንለት። ለዚህ ነው መጀመሪያ ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። መሻታችን ጽድቁን መፈለግን መጀመሪያ መልመድ ያለብን ነገር እሱ ስንፈልገው ካለንበት ከሎዶባር ከተደበቅንበት ከተሸሸግንበት ለምን በኃጢአት ውስጥ አንጸየፍም? ሰው ያንቋሸሸበት ቦታ ላይ፣ ሰው ተስፋ በቆረጠበት ነገር ላይ እግዚአብሔር ይመጣና ደግሞ ያነሳንና እንደገና በእርሱ ቁስል ይፈውሰናል። እንደገና ወደ መንገዱ ወደ ጽድቁ ያለብሰናል። ወደ አጎደልንበት ወደ እግዚአብሔር ክብር እንደገና ደግሞ ያላብሰናል። ስለዚህ ሎዶባር ቦታ ብንሆንም እግዚአብሔር የፈውስ መንገድ አለው። በመቀጠል ሁለተኛ ሳሙኤል ምዕራፍ 9 ቁጥር 6 ላይ የሳኦል ልጅም የዮናታን ልጅ ሜምፊቦስቴም ከሎዶባር ካስመጣው በኋላ ወደ ዳዊት ዘንድ ቀረበ ይላል። በግንባሩ ወደቀና እጅ ነሳ ይላል። ዳዊትም እንደዚህ አለ፣ ሜምፊቦስቴ ሆይ ሲለው እርሱም እነሆ ባሪያ ነኝ አለ። እስቲ ደግሞ ስለ ሜምፊቦስቴ ደግሞ የተወሰነ እናውራ። ቅድም እንዳልኩት የዮናታን ልጅ ነው። በጊልቦዋ በሚባለው ቦታ ላይ በፊልስጤማውያን በተደረገ ጦርነት ጋር ሳኦልና ልጁ ዮናታን በዛ ጦርነት ላይ ሞቶ ነበር። ያኔ ይህ ጦርነት በሚከሰትበት ሰዓት ላይ፣ ልክ ዮናታን በሚገደልበት፣ ዮናታን በጦርነቱ በሚሸነፍበት ሰዓት ላይ ገና የ5 ዓመት ልጅ ነበር። ከዛም በኋላ የሳኦል መንግስት ሲያከትም ይህ ልጅ ተደብቆ ወደ ሎዶባር መጥቶ ነበር። በሰው ቤት ተጠግቶ ነበር የሚኖረው። በጣም የሚያሳዝነው ይህ ልጅ ደግሞ ቅድም እንደተናገርኩት እግሩ ሽባ የነበረ ሰው ነው። እስቲ ስለ ሜምፊቦስቴ የስሙ ትርጓሜ እንውሰድ። የዚህ ስም ዋና ጥሬ ቃሉ በአረማውያን ስም ምዕራብ ባህል የሚባል ስም ትርጓሜ አለው። ስለዚህ የስሙን ትርጓሜ ተቀየረና በዓል የሚለው ስሙ ምትክ ላይ ቦስቴ ብሎ ተረጎሙት። ቦስቴ የሚለው የቃሉ ፍቺ ስታጠኑት ውርደት ማለት ነው። ስሙ በራሱ ውርደት ነው። የስሙ ትርጓሜ ስሙ ራሱ ውርደት ነው። የሚኖረው life በራሱ ደግሞ የወረደ life ነው። ቅድም እንዳልኩት እግሩ ሽባ የነበረ ሰው ነው። ስለዚህ እንደሚፈልገው መኖር የማይችል ሰው ነው። እንደ ማንም ሰው መንቀሳቀስ አይችልም። ሁሌም የሰዎችን እርዳታ ነው የሚፈልገው። የተናቀ ነው፣ የተጠላ ነው። በሰዎች ዓይን የማይሞላ ሰው ነው። ሰው ሊቀጥር እንኳን፣ ወደ ስራው ሊቀጥር ቢፈልግ እንኳን ሊቀጥረው የማይፈልገው ሰው ነው። ምክንያቱም ሽባ ነው። እንደሚፈልገው ሆኖ እግሩ መንቀሳቀስ ስለማይችል እንደሚፈልገው ስራ መስራት የማይችል ሰው ነው። ስለዚህ ወይ ይለምናል፣ በመጽዋት ነው የሚኖረው፣ ወይም አሊያም የሰዎች እርዳታን ሁሌ ይጠብቃል። የተረሳውን ሰው ነው ዳዊት ያስታወሰው። በሰዎች ዓይን የማይሞላው ሰው ነው። የተናቀ ነው፣ የተጠላ ሰው ነው። ሰው ማህበረሰብ ያገለለው ሰው ነው። ለምንም ነገር ቦታ የማይሰጠውን ሰውን ነው እግሩ ሽባ የነበረውን ሰው ጠራ ነው የሚለው። ሁላችንም እንደ ሜምፊቦስቴ በኃጢአት ሽባ ነን። እግሮቻችን ሊንቀሳቀሱ ይችላሉ። አይኖቻችን ሊያዩ ይችላሉ። ጆሮቻችን ላይደነቁሩ ይችላሉ። እንደምንፈልገው ወጥተን መግባት እንችላለን። እንደምንፈልገው ልንሰራ እንችላለን። ነገር ግን በኃጢአት ግን ሽባዎች ነን። አያንቀሳቅሰን። ኃጢአት ሁለመናችንን የሚቆጣጠረው፣ ክርስቶስን እንዳናይና ክርስቶስን እንዳንመለከት ነው የሚያደርገው። ሜምፊቦስቴ ልክ እንደዚህ ነው። በቃ ሽባ ነው፣ መሄድ የማይችል ሰው ነው። እየተንፏቀቀ የሚሄድ ነው። ሰዎች ካላነሱት ወደ አንድ ቦታ ላይ ቶሎ መድረስ የማይችል ሰው ነው። በዚህ ምክንያት ደግሞ በወቅቱ በእስራኤላውያን ዘንድ ደግሞ በሽታ ከእግዚአብሔር ዘንድ መቅሰፍት ነው ተብሎ የሚታሰብበት ጊዜ ላይ ነው። በቃ በእግዚአብሔር ፊት ክፉ ነገር ተደርጓል ነው። ሳኦል ደግሞ ግፍ ሰርቷል በእስራኤል ቤት ላይ። እሱ ብቻ አይደለም፣ ራሱ በዳዊት ላይ ግፍ የሰራ ሰው ነው። ስለዚህ የኃጢአት ውጤት ነው ተብሎ እንኳን ይታሰብ ነበር። ስለዚህ ይገባዋል ብሎ ማህበረሰቡ ራሱ ይገባዋል የሚለው ሰው ነው። እንዴ አያቱን አናውቀውም እንዴ? በእስራኤል በዘንድ ላይ ስንት ክፋት የሰራ። በኃጢአት ሽባ ነን ሁላችንም። መንቀሳቀስ አቅቶናል። ክርስቶስን እንዳናይ ተጋርዶብናል። እግራችን ወደሚፈልገው አቅጣጫ ሊራመድ ይችል ይሆናል በአካላዊ ነገር ግን ኃጢአት ጠፋፍሮ ሁለመናችንን ማንነታችንን even እንኳን የምናስበው ሀሳቦች በራሱ ጤናማ አይደለም። ስለዚህ ጤናማ ካልሆንን ደግሞ የምናስበው የምናደርገው ነገሮች ሁሉ ነው። ስለዚህ ጥላቻ በሉት፣ ኃጢአት በሉት፣ ጦርነት በሉት፣ ግድያ በሉት፣ ክፋት በሉት፣ ግፍ በሉት ከኃጢአት ሽባ ከመሆን የመጣ ሌላ ከምንም የመጣ አይደለም። ውድ ወገኖች፣ ታመናል፣ በኃጢአት ሽባ ሆነናል እንደ ሜምፊቦስቴ። ነገር ግን የእኛንና የሁላችንንም ኃጢአት ሽባነትን ኢየሱስ ተረዳና በራሱ ላይ አኖረ ይላል። ስለዚህ ኢሳይያስ 53 ላይ ተናቀ ይላል። የሕማም ሰው ነበር፣ የተጠላ ሰው ነበር ይላል። እኔና እናንተን ሽባ ያደረገንን ኃጢአታችንን ኢየሱስ ወሰደና ከዚህ በኋላ የሽባነት ሕይወት ይብቃችሁ፣ በኃጢአት የምትታሰሩበት ጊዜ ይብቃ፣ እኔ በሰጠኋችሁ ጽድቅ ኑሩ፣ እንደገና አዲስ ዕድል ልስጣችሁ በኃጢአታችሁ ምክንያት የዘላለም ሞትን ነበር የመጣው። ነገር ግን አለ ዮሐንስ 3:16 ሁላችንም የምንወደው ጥቅስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ ተባለ። ለዛ አንደኛ ልጁን እግዚአብሔር ላከ። ሀሳቦቻችን በሙሉ ሁለመናችን በሙሉ ኃጢአት ነው የሚያወራው። ሽባ ነበርን። ነገር ግን ኢየሱስ ያንን ሽባነታችንን ወሰደው፣ በመስቀል ላይ የሁላችንን በደል አኖረው ይላል ኢሳይያስ 53 ቁጥር 6 ላይ። በዚህ ምክንያት ሽባ እንኳን ብንሆንም እግዚአብሔር ሽባነታችንን ወስዶልናል። ስለዚህ ከዚህ በኋላ በሽባነት የምትኖሩበት ጊዜ ያበቃል እያለ ነው እግዚአብሔር። በቃ ቸርነትን ላደርግላችሁ። ዳዊት ሽባ ለነበረው ለሰው ዓይን የማይሞላውን ሰው ነው ሜምፊቦስቴ ላይ ቸርነትን ምሕረትን አደረገለት። ና አለው፣ ና ወደ ቤቴ ና አለው፣ ምሕረትን አደርግልሃለሁ አለው፣ ፍቅርን እሰጥሃለሁ አለው። እግዚአብሔር እንደዚህ ነው፣ ያለምንም እፍረት ሳይንቀን ሳይጠላን። ምክንያቱም ንቀታችንንና ኃጢአታችንን ሕመማችንን ሁሉ በመስቀል ላይ ወስዶልናል። ስለዚህ እንደገና ሽባ ከሆንበት ያወጣንና ቀጥ አድርጎ ያቆመናል። ሀሳባችን ሽባ ከነበረ ከዚህ በኋላ ጥሩ ሀሳብ ነው የምናስበው። ማንነታችን ክፉ ሊሆን ይችላል፣ ክፉ ባህሪያት ሊኖሩብን ይችላሉ። አሁን ግን በክርስቶስ አዲስ ማንነት ግን ይኖረናል። በአዲስ ፍጥረት ነው የምንሆነው። ለዚህ ነው በክርስቶስ የሆነው ሁሉ አዲስ ፍጥረት ነው ይላል ሁለተኛ ቆሮንቶስ ላይ። ስለዚህ በኃጢአት ሽባ ነኝ፣ መንቀሳቀስ አቅቶኛል፣ ሁለመናዬ ሁሉ ክፋት ነው የሚያወራው፣ ማንነቴ ሁሉ ረክሷል፣ እግዚአብሔር ይቅር ሊለኝ አይችልም። ተስፋ የቆረጣችሁበት ነገር ላይ፣ ያዘናችሁበት ነገር ላይ እግዚአብሔር የኔና የእናንተን ኃጢአት ወስዷል። ሽባነታችንን ወስዶና እንደ አዲስ ማንነት ሰጥቶናል። ስለዚህ ሁላችንም ሽባዎች ነበርን። አሁን ግን ሽባ እንኳን ብንሆንም፣ የተናቀን ብንሆንም፣ የተጠላን ብንሆንም፣ የተረሳን ብንሆንም፣ የተገፋን ቢሆንም፣ የእግዚአብሔር ክብር የጎደለን እንኳን ቢሆንም አስታውሱ፣ የኔና የእናንተን ሽባነት ኢየሱስ ወስዶልናል። ቀጥ ሊያደርገን እንደገና አዲስ ፍጥረት ሊያደርገን ይፈልጋል። በመቀጠል ሁለተኛ ሳሙኤል 9:7 ላይ እንደዚህ ይላል። እንዲህ ያለው ዳዊት ባሪያ ነኝ ካለ በኋላ ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁ፣ አትፍራ አለው። የአባትህን የሳኦልን ምድር ሁሉ መልስልሃለሁ። የጠላቱን እኮ ነው ያሳደደውን ሰው መሬት ይገባሃል አለው። ወራሽ አደርግሃለሁ አለው። እንደገና ትወርሳለህ አለው። አባት አያትህ ሊገለኝ ፈልጎ ነበር። አያትህ ሊያሰቃየኝ ፈልጎ ነበር። 15 ዓመት በምድረ በዳ አንከራቶኝ ነበር። ጫካ ለጫካ አሽከርክሮኝ ነበር። ይሁን አለ፣ እሱን እቀበላለሁ አለ። ነገር ግን በአንተ ላይ ግን እጄን አላነሳም አለ። የአባትህን የዛን የአያትህን መብትን ሁሉ አወርሳለሁ አለ። አንተም ሁልጊዜ ከገበታዬ በእግሮች ስር ሆነህ እንጀራ ትበላለህ አለ። የክርስቶስን ጽድቅ ካገኘን በኋላ የምንፈራበት ምንም ምክንያት ሊኖረን አይችልም። ዳዊት አትፍራ አለው። ከዚህ በኋላ እንደ ልጄ ነው ማያለው። እንደ ልጅ የሚገባውን ሰጥሃለሁ። እንደ ልጅ መመገብ ካለብህ ትመገባለህ። እንደ ልጅ መልበስ ካለብህ ትለብሳለህ። እንደ ልጅ መውረስ ካለብህ አወርሳለሁ አለ። ይህን የራሱን የንግስና ሀብት እንኳን ቢሆን ይህን ስልጣን ነው ያገኘው። የጠላቱን ሊያሳድደው የሚፈልገውን የዛን የሳውልን ቤት ሁሉ መልስልሃለሁ አለው። የእግዚአብሔር ጽድቅ በሁኔታዎች ሁሉ እንዳንፈራ ያደርገናል። ዛሬም እግዚአብሔር አትፍራ አትፍሪ ይለናል። ሶፋንያስ ምዕራፍ 3 ቁጥር 16 እና 17 ላይ እንደዚህ ይላል፣ አትፍሪ እጆችሽም አይዛሉ፣ እግዚአብሔር አምላክሽ በመካከልሽ አለ። እርሱ ብርቱ ታዳጊ ነው፣ በአንቺ ደስ ይለዋል፣ በፍቅሩም ያሳርፍሻል፣ በዝማሬውም በአንቺ ላይም ከብሮ ደስ ይሰኛል። አትፍሪ እጆችሽ ሁሉ አይዛል፣ እግዚአብሔር አምላክሽ በመካከልሽ አለ አለ። ዳዊት እንዲህ አለ፣ እኔ እስካለው ድረስ አትፍራ አለ። የአባትህን የሳኦልን ቤት አወርስሃለሁ፣ ይገባሃል፣ መብት ነው አለ። ብርቱ ታዳጊ አምላካችን ነው። በእኛ ደስ የሚለው አምላክ ነው። ምን ስናደርግ? ጽድቁን ስንለብስ፣ የእግዚአብሔር ጽድቅ ስንለብስ፣ አስቀድመን የእግዚአብሔርን ጽድቅ ስንፈልግ ስንሻ፣ ምኞታችን ሁሉ የእግዚአብሔር ጽድቅ ከሆነ እግዚአብሔር በእኛ ይደሰታል። ስለዚህ ባንቺም ከብሮ ደስ ያሰኝሻል ይላል። ስለዚህ አትፍሩ፣ አንፍራ።
አትፍሪ። ዳዊት ለሜምፊቦስቴ የተናገረው መልእክት ለእኛም ይሰራል። አትፍሩ አለ፣ በመካከላችሁ እኮ እገኛለሁ አለ። ጽድቁ ጸጋው እንዳንፈራ ያደርገናል። በመጨረሻም በእግሮች ስር ሁሉ ምግብ እንዲበላ ፈቀደለት ይላል። ይሄ ማለት የልጅነትን ስልጣን አገኘ ማለት ነው። እንደ ንጉሥ ልጆች ክብርን አገኘ። ሁልጊዜ ዳዊት የሚበላው ግሩም የሆነ ምግቦችን ይመገባል። ባሪያ ከሆናችሁ ንጉሥ ፊት አትቀርቡ። እንኳን ልትበሉ አይደለም ቶሎ ትጠራላችሁ፣ ሰርታችሁ መሄድ ነው። ባሪያ አይደለም ያደረገው። አይ እንደ ባሪያ ቤት ውስጥ እዛ ጥግ ይሁን ምናምን አላለም። እንደ ራሱ ልጅ አስጠጋው፣ ክብርን ሰጠው። እንደገና ሜምፊቦስቴ አሁን የተለየ ክብርን አገኘ። እግዚአብሔር ይመስገን። ሮሜ 8 15 16 ላይ እንደዚህ ይላል። ሮሜ 8 15 16 ላይ ሐዋርያ ጳውሎስ ወደ ሮሜ ሰዎች በላከው መልእክት ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀብላችሁ እንጂ እንደገና ለፍርሃትና የባርነት መንፈስ አልተቀበላችሁም ይላል። ከዛ ወረደና የእግዚአብሔር ልጆች መሆናችሁን ያ መንፈስ ሁሉ ራሱ ከመንፈሳችሁ ጋር ይመሰክራል። አሁን አባ አባ የምንልበትን የልጅነትን ስልጣን እግዚአብሔር ሰጠን። መጀመሪያ ባሪያዎች ነበርን፣ የኃጢአት ባሪያዎች ነበርን። አሁን ግን የጽድቅ ባሪያዎች ነን። በፊት ለሞት ባሪያዎች ነበርን፣ አሁን ግን የመታዘዝ ባሪያዎች ነን፣ የህይወት ባሪያዎች ነን። ስለዚህ የልጅነትን መንፈስ ሰጥቻችኋለሁ። ስለዚህ የፍርሃትና የባርነት መንፈስ ነው። የጽድቁ መንፈስ ባርነትን አይደለም። የጽድቁ መንፈስ ፍርሃትን አይሰጥም። የጽድቁን መንፈስ ጽድቁን መላበስ የልጅነትን መንፈስን እንደማግኘት ነው። ዳዊት ያደረገው ያንን ነው። ከዛ በኋላ ሜምፊቦስቴ እግሩም ሽባ ቢሆንም ግን በክብር መኖር ጀመረ። አሁን እኮ የንጉሥ የዳዊት ልጅ ነኝ አለ። ውርሱን አገኘ። የአባቱን የአያቱን የሳውልን መሬት መውረስ ይችላል። ሙሉ ነገሩን ነበር የሰጠው። ተገብቶት አይደለም፣ በነፃ ቸርነቱ እንዲያደረገለት። ክርስቶስም የልጅነት መንፈስ አግኝተናል። ተገብቶን አይደለም፣ እንዲሁ ግን በነፃ እግዚአብሔር ሰጥቶናል። ስለዚህ ዳዊት ለሜምፊቦስቴ ያደረገው የርኅራኄ፣ የይቅርታ፣ የፍቅር ባህሪያት ክርስቶስ ያለው ባህሪ ነው። የራራበት የምሕረቱ ጥግ ይዩት። ዳዊት እንደገና መልሶ ይቅርታን ያደረገው ለቀጣዩ ዘር ለእስራኤል ሕዝቦች ሳኦል ክፉ ሰው ነው ብሎ አይደለም የተናገራቸው። ቸርነትን አድርጌያለሁ ተዋደዱ እያለ ነው። ክርስቶስ እንደዛ ነው ያለው። በመስቀል ላይ ሆነና ለብዙዎች ኃጢአት ይቅርታ የሚፈስ የይቅርታ ደም ይለዋል ሐዋርያው ማቴዎስ። ደሙ የይቅርታ ደም ነው። ብንበድለውም ብናሳዝነውም ይቅርታን ነው የሰጠው ደሙ ማለት ነው። ስለዚህ ዳዊት ያሳየው የነበረው የርኅራኄ፣ የአፍቃሪነት፣ የይቅር ባይነት መንፈስ የክርስቶስ መንፈስ ነው። ጽድቁን ስትላበሱ ይቅር ባዮች ትሆናላችሁ። ጽድቁን ስትላበሱ ሩሮች፣ ምሕረት አድራጊዎች እንሆናለን። ጽድቁን ስንላበስ ሌላውን ማፍቀር እንጀምራለን። ከኛ ቋንቋ ከኛ ዘር ውጭ ያለውንም ጭምር ማለት ነው። በእኛ እንኳን የማይመሳሰሉ በመልክ በምንም የማንመሳሰሉትን እንደገና ያቅፋል ፍቅር። ኢየሱስ እንደዛ ነው። ሁሉን አቀፈ። ዳዊት ሁሉን አቀፈ። ለጠላቱ ነው እንደገና በይቅርታ ማፈቅ ጀምሯል። ስለዚህ ክርስቶስ ለኛ ያደረገው ቸርነት የሚገርም ነው። ልክ ዳዊት ለሜምፊቦስቴ እንዳደረገው ሁሉ ተገብቶን አይደለም፣ በነፃ ግን ዋጋ ተከፍሎበት ነው። ሕይወቱን አሳጥቶታል፣ ተንቆበታል፣ ተጠልቶበታል፣ የሕማም ሰው ሆኗል። ፊቱን እንኳን አይታችሁ አላከበር ነው ይላል ኢሳይያስ ላይ። በቃ ይከብዳል። ፊቱን መስቀል ላይ ብታዩት ኢየሱስ ክርስቶስ የሚከበር አይነት ማንነት አልነበረውም። ይህ ሁሉ የሆነው ጽድቁን እንድንላበስ ነው። በመጨረሻ ይህንን ጥቅስ አነብና ጨርሳለሁ። ኢሳይያስ 54:10 ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም አለ። ተራሮች ያልፋሉ፣ ኮረብቶች ይወገዳሉ፣ ወንዝ ሊቆሽሽ ይችላል፣ ሁሉ ሊያልፍ ይችላል። ቸርነቴ ግን ከእስራኤል ቤት መቼም አይፈልስም አለ፣ ከእግዚአብሔር ዘንድም መቼም አይፈልስም አለ። የሰላሜም ቃል ኪዳን አይወገድም ይላል ማሪሽ እግዚአብሔር። ቸርነትን፣ ምሕረትን፣ ጽድቅን በክርስቶስ አግኝተናል። ውድ የእግዚአብሔር ቤተሰቦች፣ የዛሬውን ክፍል ሳጠቃልል ክርስቶስ ጽድቃችን ተገብቶን አለ። ዳዊት ለሜምፊቦስቴ እንዳደረገው ቸርነት ሁሉ ለእኛም ተደርጎልናል። ይህንን ጽድቅ እንልበሰው፣ ይህንን ጸጋ የግላችን እናድርገው። ያኔ እግዚአብሔር ከብዙ ነገር ነፃ ያወጣናል። ቸርነቴ ምንጊዜም ከእግዚአብሔር ሕዝብ አይነሳም ብሏል። ሁሉ ያልፋል፣ የምናየው ነገሮች ሁሉ ያልፋሉ። የእግዚአብሔር ቸርነት ግን መቼም አይፋለስም፣ መቼም አይወገድም። ለዚህ ነው ሁሌም ለምሕረቱ ፈጣን ነው ተብሎ የተጻፈልን፣ ለቁጣ ሁሌ ዘገየ ነው የተባለ። ስለዚህ በዚህ ጥናታችን ላይ ይህንን ጽድቁን መልበስ እንድንችል እግዚአብሔር በጸጋ ይርዳን። እግዚአብሔር አብዝቶ ይባርካችሁ።